ጦርነት ፈተና በሚገንበት ቦታ ሁሉ ድረስ የሚባል እንደነበረና የስታሊንግራድን፣ የሌኒንግራድንና የሞስኮን የጠላት ከበባዎች ለመመከትና ለመበተን በአዛዥነት መሰማራቱን አስታውሻችኋለሁ። ማርሻል ዙኮቭ ሀያል የተባሉ ጦርነቶችን እያሸነፈ የምስራቅ ጀርመን ግዛትንና ዋና ከተማዋን ምስራቅ በርሊንን መቆጣጠሩንም ነግሬያችኋለሁ። ዙኮቭ ስመ ገናን ሆኖ በጦር ዕቅዱና አፈጻጸሙ አንጡ ድገሙ ቢባል የሚመስለው የለም እየተባለ እንደሚነገርለት የጀነራል አይዘንሃወርን ምስክርነት ጠቅሼ የነገርኳችሁንም አትረሱትም። የሶቪየት ኅብረቱ ቀዩ ጦር ወራሪዎቹን አጥቅቶ የጀርመንን ምድር ሲቆጣጠር ከጦር አዛዥነቱ በተጨማሪ የአገረ ገዥነቱንም ደርቦ መያዙን ተጨዋውተነዋል። ሶቪየት ኅብረት ታላቅና ልዩ የድል ሰልፍ ባደረገች ጊዜ ከጦር አዛዦች ሁሉ ተመርጦ ሰልፉን የመምራትና ንግግር የማድረጉ ዕድል የተሰጠው ለዙኮቭ መሆኑንና ይህም ታላቅ ክብር እንዳጎናጸፈው አስታውሻችኋለሁ። ቀደም ብሎም የጃፓንን ወረራ ለመመከት ወደ ሞንጎሊያ ተልኮ ድል ማድረጉንም ጠቁሜያችኋለሁ። ማርሻል ዙኮቭ ጀርመንን በተቆጣጠረ በዓመቱ ከኃላፊነቱ ተነስቶ ወደ ሞስኮ እንዲመለስ መጠራቱንም ጀምሬላችሁ ነበር።
От имени и по поручению советского правительства
በሶቪየት መንግስትና በሁሉም የቦልሼቪክ ኮሚኒስት ፓርቲ ስም በጀርመን ኢምፔሪያሊዝምና ታላቁን ድላችሁን አበስራለሁ። ዛሬ የእናት ሀገራችን ዋና ከተማ ሞስኮ ድል ያቀዳጇትን ጀግኖች የሶቪየት ወታደሮች ታከብራለች። ከ4 ዓመት በፊት የጀርመን ናዚዎች በአገራችን ላይ ታላቅ ጥቃት ፈጸሙ። የሶቪየት ኅብረት ሕዝብ ሰላማዊ ኑሮውን ትቶ የአባት ሀገር ነጻነት፣ ሉዓላዊነትና ክብር ለመጠበቅ ጠመንጃ አነሳ። ከናዚ ጀርመን ጋር ባደረግነው ጦርነት አንደኛውን ጥቃት ተቋቁመን ጠላትን ከሶቪየት ምድር ጠራርገን ውጊያው ከጀርመን ምድር ላይ እንዲሆን አድርገናል። የጠላትን አከርካሪውን ሰብረን የድል ሰንደቃችንን በበርሊን አውለብልበናል። የናዚ ጀርመን ኃይል ትቢያ ሆኗል። ወንጀለኛው መንግሥት ተደምስሷል። በአውሮፓ የናዚ ወረራ ተቀልብሷል። በጀርመን ላይ ለተገኘው ታላቅ ድል ሶቪየት ኅብረት ያላትን ከፍተኛ አስተዋጽኦ ሁሉም ሰው ያደንቃል። ጀግና ተዋጊዎቹ ለእናት ሀገር ግዳጃቸውን በክብር ፈጽመዋል። ከዛሬ ጀምሮ እስከ ዝንተ ዓለም ቀዩ ጦር በዓለም ታሪክ ፊት በነፃ አውጭነትና በማይደበዝዘው ጀግንነት የፈጸመው ገድል ሲጻፍ ይኖራል። በታሪክ ታይቶ የማይታወቅ ድል ተገኝቷል። ታላቁ የአርበኝነት ጦርነት ተጠናቋል። በናዚ ጀርመን ላይ የተገኘው ድል በታሪክ የሚዘከር ነው። አሸንፈናል። ምክንያቱም የምንመራው በታላቁ መሪያችንና ወታደራዊ ሊቅ በሆነው ማርሻል ስታሊን ስለሆነ ነው።
Слава вдохновителю и организатору нашей победы, великой партии Ленина! Ура!
የማርሻል ዙኮቭ በሀገር ውስጥም በምዕራባውያንም ዘንድ ስሙ መግነኑ ላለቆቹ አልተመቻቸውም። ጥላው እየገዘፈ በመራቁ ለጆሴፍ ስታሊን እንቅልፍ የማያስወስድ የራስ ምታት ሆነበት። አምባገነኖች ምንጊዜም የሚበልጣቸውን አይወዱም። በመልካም ሥራው ሕዝብ ከሚወደውና ከሚያደንቀው ይልቅ ሕዝብን የሚበድልና የሀገር ሀብት የሚዘርፈውን መሾምና መሸለም ይወዳሉ። የመቀመጫ ላይ ቁስል ያለበት እንደፈለጉት ሊያደርጉት ይቻላቸዋልና ቀና ብሎ ሊከራከራቸውም አይችልምና ያስጠጉታል፣ በሹመት አሽከር ያደርጉታል። እንደ ዙኮቭ አይነቶቹ የክብር ዕውቅና ያገኙት ራሳቸውን የሚተማመኑትና ሕዝብ ያቀፋቸው ግን ያስፈራሉ። ውሎ አድሮ ስልጣኔን ይነጥቀኛል ብለውም ይሰጋሉ። ስለዚህ ወይ ያጠፏቸዋል ወይም ያስገልሏቸዋል።
ሶቪየት ኅብረት ከጆሴፍ ስታሊንም በኋላ ይህንን አሰራር በጥብቅ ተከትላው ቆይታለች። ማርሻል ዙኮቭም የአለቆቹን ስሜት ሳያጤንና ሳይገምት በመቅረቱ ከወጥመዳቸው ገባላቸው። የሶቪየት ኅብረት ይዞታዎች በሆኑት ሀገሮች ዋና አገረ ገዥና የጦር አዛዥ ሆኖ የተመደበው ማርሻል ዙኮቭ ከበርሊን ወደ ሞስኮ እንዲመለስ ተጠራ። ሌሊት ላይ ከተኛበት ቀስቅሶ ወደ ሞስኮ የጠራውም ራሱ ስታሊን ነበር። የዙኮቭን ታሪክ የተመራመረ አንድ ጸሐፊ ያን ጊዜ ማርሻል ዙኮቭ ሁለት ስህተቶችን ሰርቷል ይላል። አንደኛው የዙኮቭ ዝናና ጋዜጠኞች ስሙን ደጋግመው እያሞገሱ መዘገባቸው በአለቆቹ ዘንድ የፈጠረውን ስሜት አለመገንዘቡ ነው። ዙኮቭ ባለበት ሁሉ ድል አለ መባሉ የዙኮቭን ስብዕና እያገነነው መሄዱ በስታሊን ዘንድ እንደማይወደድ ረስቶታል። ስታሊን በስልጣኑ ከመጡበት ግድግዳ ገንጥሎ ከማለፍ አይመለስም። የዙኮቭ ዝና በስልጣኑ ላይ የሚገዳደር ሰው እየተነሳ መሆኑን ሲያመለክተው በተለመደ ስልቱ ሊያስገልለው ወሰነ። በተለይ ዙኮቭ የስታሊን የስልጣን ወራሽ ነው እየተባለ የሚጻፈው ምቾት ሊሰጠው አልቻለም። ሁለተኛው ስህተቱ ከጀርመን የተለያዩ ዕቃዎችን እያስጫነ ወደ ሶቪየት ኅብረት መላኩ ነው። ይህንንም የስለላ መስሪያ ቤቱ ደርሶበት ለስታሊን አሳውቋል። የኤንኬቪዲ ወይም የደህንነት ቢሮ ኃላፊው ላቨርቲ ቤራ በሌለበት ቤቱን አስፈትሾ ተገኘ የተባለው 17 የወርቅ ቀለበት፣ 3 የከበሩ ድንጋዮች፣ 15 የአንገት ሐብሎች፣ 4 ኪሎ ሜትር ርዝመት ያለው ጨርቅ፣ ከጀርመን ቤተ መንግሥት የተወሰዱ 44 ምንጣፎች፣ 55 ስዕሎች፣ 20 ልብሶች፣ 20 ጠመንጃዎች መከሰሻው ሆነው ቀርበዋል። የኤንኬቪዲው ላቨርቲ ቤራ ማርሻል ዙኮቭን በብርቱ ይከታተለውና አወዳደቁን ለማፋጠን ነቅቶ የሚሰራ ነበር። ከእርሱ ጋር የሚሰራውንና የሚቀርበውን የደህንነት ሰው አጠገቡ ተክሎ እያንዳንዱን እንቅስቃሴውን ያውቃል። በገንዘቡ ጭምር የገዛው ዕቃ በመርከብ ተጭኖ ሶቪየት ወደብ ላይ ሲደርስም ለስታሊን ተነግሮታል። በዚህም ዙኮቭ ከጠላቶቹ እጅ ሰተት ብሎ ወደቀላቸው። አምባገነን መሪዎች ምንጊዜም ይበልጡናል ያሏቸውን ማራቅ ይፈልጋሉ። መጀመሪያውኑ ካልቸገራቸው በስተቀር ሲሾሙም ሲናገሩ ተሽቆጥቁጠው የሚያዳምጧቸውን እንዲሆኑ ይፈልጋሉ። ስታሊንም የዚያ አይነቱ አሰራር ዋና ደጋፊ ነበር። እንደ ዙኮቭ ያሉ ስመ ገናን ሹማምንት አጠገቡ ማስቀመጥ አይፈልግም። ስለዚህ ማርሻል ዙኮቭን ከበርሊን አስጠርቶ በሙስና አስተቸው። ወዲያው ከመከላከያ ኃላፊነቱ አንስቶ ከሞስኮ በሩቅ ርቀት ወደሚገኘው ጥቂት ወታደሮችን ብቻ ወደሚያዝበት የኦዴሴ ወታደራዊ አስተዳደር ቢሮ ላከው። የሁለተኛው የዓለም ጦርነትና የሶቪየት ኅብረት ጀግና ጦርነቱ በተጠናቀቀ በዓመቱ የቁም እስረኛ ሆነ። ላቬርቲ ቤራ ዙኮቭ ከባድ እርምጃ እንዲወሰድበት አብረው የሰሩትን ጀነራሎች እያስገደደ ቃላቸውን እንዲሰጡ እስከ ማድረግ ደርሷል። ግን ስታሊን በሌሎች ላይ እንዳደረገው ጭካኔ በዙኮቭ ላይ አልጨከነም። በስታሊን ዘንድ የተጠረጠሩ የኬቪዲ ኃላፊዎችን ጭምር ሚኒስትሮችንና የጦር አዛዦችን መግደል የተለመደ ነበር። ግን ስታሊን ዙኮቭ የሞት ቅጣት እንዲፈጸምበት አላደረገም። ለ7 ዓመታት ሞስኮን ሳያይ የቆየው ዙኮቭ ከቆየበት ኦዴሴይ ወደ ሞስኮ እንዲመለስ ከስታሊን ጥሪ ተላለፈለት። ያን ጊዜ የኮሪያ ጦርነት የተቀሰቀሰበት ጊዜ ነበር። ዙኮቭ ወደ ሞስኮ ተመለሰ። ግን በሥራ ላይ ሳይመደብ ስታሊን በድንገት አረፈ። ይህ አጋጣሚ ደግሞ የተሻለ ዕድል ፈጠረለት። አንዳንድ ጊዜ አጋጣሚዎች ሰው ከሚገምተው ውጪ ሂደቶችን ይቀያይራሉ። የስታሊንን መሞት የዙኮቭን ተፈላጊነት ጨመረው። በሶቪየት ኅብረት መሪዎች ዘንድ የስልጣን ፍትጊያ ጀመረ። ሁሉም የሚጠሉትና የሚፈሩት ላቬርቲ ቤራ በደረጃ ሁለተኛ ሰው በመሆኑ ስታሊንን እንዳይተካ የነ ክሩስቼቭ ቡድን አድማ ጎነጎነ። ላቬርቲን ቤራን ለማውረድ በመከላከያ ሚኒስቴር ምክትል እንዲሆን ከጥቂት ቀናት በፊት የተመደበው ማርሻል ዙኮቭን ተባባሪያቸው አደረጉት። ማርሻል ዙኮቭ በቤሪ ላይ የከረመ ቁስል ነበረበትና በደስታ ተባበራቸው። በቀሉን የመወጣጫውም ጊዜ ደረሰለት። አስቀድሞ በተጠና ሴራ በፖሊት ቢሮ ስብሰባ ላይ ቤሪን ከሰሱት። የምዕራባውያን ሰላይና ከጂ ነህ አሉት። ያን ጊዜ ማርሻል ዙኮቭ ወታደሮቹን አስከትሎ መስተዋቱ ዝግ በሆነ መኪና ወደ ፖሊት ቢሮው ገሰገሰ። ላቭሬንቲ ቤሪንም ራሱ ተያዝ አለው። እንደ ስታሊን ያህል ሲያርድና ሲያንቀጠቅጥ የነበረው ቤሪ ተይዞ ተገደለ። የሴራ ፖለቲካ መጨረሻው ይኸው ነው። ማርሻል ጎርኪ ዙኮቭ በክሩስቼቭ የሥልጣን ዘመን ወደ ቀድሞ ክብሩ ተመለሰ። የመከላከያ ሚኒስትርም ሆነ። ግን ውሎ አድሮ ዝናው የፈጠረለት እውቅናና የማስተባበር ችሎታው የሾሙትን አዲሶቹን የሶቪየት መሪዎች አሰጋቸው። በሀገር ውስጥና በውጭ ያለው ድጋፍ የፓርቲውን ዋና ጸሐፊነት ይወስድብናል ብለው ክፉኛ ሰጉ። በተለይም በአሜሪካና በጄኔቭ የተሰጠው ትኩረት ስጋታቸውን አበረታው። ማርሻል ዙኮቭ አሜሪካ የሄደው ከፕሬዝዳንት አይዘንሃወር ጋር ባለው ቅርርብ የሁለቱን ሀገሮች የሻከረ ግንኙነት ለማለዘብ ይረዳል ተብሎ ጠቅላይ ሚኒስትሩን ክሩስቼቭን ተከትሎ ነው። የአሜሪካና የስዊድን ጋዜጠኞችና የካሜራ ባለሙያዎች ግን ዋናዎቹን መሪዎች ትተው ዙኮቭ ላይ አተኮሩ። የሁለተኛው የዓለም ጦርነት ጀግና በሚል ርዕስ በሚጽፉት ዘገባ ዙኮቭን አገነኑት። ይህ ለአለቆቹ አላስደሰታቸውም። ማርሻል ዙኮቭ ክሩስቼቭን ከሌላም አደጋ አድኖታል። ስታሊንን ከተካ 4 ዓመት በኋላ አንጋፋ የፕሬዝዲየሙ አባላት በክሩስቼቭ ላይ ተነሱበት። ስልጣንን በማግበስበስና ፓርቲውን በማዳከም ገምግመው ከስልጣኑ እንዲለቅ ተስማሙበት። ያን ጊዜ የመከላከያ ሚኒስትር የነበረው ማርሻል ዙኮቭ ካለእርሱ ትዕዛዝ አንዲትም ታንክ እንደማትንቀሳቀስ፣ የጦር ኃይሉም ክሩስቼቭን እንደሚደግፍ በፕሬዝዲየሙ ስብሰባ ላይ ተናገረ። ለጊዜው የአንጋፋ አባላቱ ሴራ ተቀጨ። ክሩስቼቭም በስልጣኑ ቆየ። ግን ያቺ ንግግሩ ለዙኮቭ አደጋ ጋረጠችበት። ለምቀኞቹም መነሻ ነጥብ ሆነችላቸው። ከአደጋ ያዳነው ክሩስቼቭ ጭምር ያለ እኔ ፈቃድ አንድም ታንክ አይንቀሳቀስም ማለቱ ከፓርቲውና ከፕሬዚዲየሙ በላይ ነኝ ማለቱ አይደለም ወይ እያሉ ተንሾካሸኩበት። ክሩስቼቭም ንግግሩ ለሱም አልታዘዝም ማለቱን የሚያሳይ ነው ወደሚለው አስተያየት አዘነበለ። በሀገር ቤትም በመከላከያው መስሪያ ቤት የፓርቲው አሰራር እንዲለወጥ ያቀረበውን ሐሳብ አልወደዱትም። በመከላከያ ሚኒስቴር ውስጥ የሚመደቡት የፓርቲው ተወካዮች በቅድሚያ ለፓርቲው ሳይሆን ለእኔ ሪፖርት ማድረግ ይገባቸዋል አለ። የኮሚሳሪያት ቢሮውን የሚመሩት የፖለቲካ ሰዎችም ወታደራዊ ሙያ ባላቸው እንዲለወጡ አሳሰበ። ከነዚህም በላይ በሃንገሪና በቡልጋሪያ የሶቪየት ኅብረት ወታደር እንድታዘምት የተወሰነውን ተቃወመ። እነዚህ ሁሉ ማርሻል ዙኮቭን ለማስወገድ ለሶቪየት ኅብረት መሪዎች ሴራ ለመጎንጎን በቂ ምክንያት ነበር። ማርሻል ዙኮቭ ዩጎዝላቪያንና አልባንያን ጎብኝቶ ሲመለስ በቀጥታ በፖሊት ቢሮው ስብሰባ እንዲገኝ ታዘዘ። ክስ ቀረበበት። የፓርቲውን ሚና በመቀነስ ተሐድሶ ለማድረግና ስልጣን ለመጠቅለል አቅዷል የሚል ሂስ ቀረበበት። ውሳኔው በጓዳ ያለቀ በመሆኑ ከማዕከላዊ ኮሚቴው አባልነቱና ከሚኒስትርነት ስልጣኑ ተሻረ። ማርሻል ዙኮቭ ጡረታ ወጥቶ ቤቱ ተቀማጭ ሆነ። ክሩስቾቭ ሲያደርገው እንደቆየው እርሱም ዕጣው ደረሰና በሌሎች ሴረኞች ከስልጣኑ ሲወገድና ብሬዥኔቭ ሲተካው የዙኮቭ ክብር እንደገና ተመለሰ። የጠለሸ ስሙ በውዳሴ እየተሽሞነሞነ ይነገርና ይጻፍ ጀመር። ለአራተኛም ጊዜ ታላቁን የሶቪየት ኅብረት ጀግና ኒሻን ተሸለመ። ግን ወደ ስልጣን አልተመለሰም። የሕይወት ታሪኩን በመጻፍ ሥራ ላይ ተጠመደ። ዙኮቭ በ1940ዎቹ በኦዴሳ በተመደበ ጊዜ በስትሮክ ተመትቶ ህመም አድሮበት ነበር። ለሁለተኛ ጊዜ የደረሰበት ስትሮክ ግማሽ አካሉን ጎዳው። ቢሆንም ጀምሮት የነበረውን የሕይወት ታሪኩን ለማጠናቀቅ አላቃተውም። ግለ ታሪኩ ለመታተም ሌላ ችግር ተፈጠረ። የርዕዮተ ዓለሙ ኃላፊው ሱስሎቭ በጦርነቱ ጊዜ ኮሎኔል የነበረውና ብዙም የጀብዱ ሥራ የማይጠቀስለትን የፕሬዝዳንት ብሬዥኔቭን ተጋድሎ አካቶ እንዲጽፍ ነገረው። ዙኮቭ ደግሞ መታተሙ ይቅር እንጂ ያልነበረ ታሪክ አልጽፍም ብሎ እምቢ አለ።
ከዓመታት በኋላ ታተመ። እጅግም ተነባቢ ሆነለት። ይህንንም ሁሉ በሕይወት ቆይቶ ለማየት በቃ። ማርሻል ዙኮቭ የተዘናጠፈ ቁመት ያለው፣ የተደላደለና የፈረጠመ ቁመና የተሰጠው አዛዥ ነበር። በዚያ ቁመቱ ለቁጥር የሚያታክተውን ሜዳሊያውን ከግራ ትከሻው እስከ ቀኙ በሆዱና በኮቱ ክሳድ ጭምር ገጥግጦ፣ በወርቀ ዘቦ የተጠለፈውን ቆቡን ጭኖ፣ የወርቅ ሻምላውን አንዠርግጎ ብቅ ሲል ከሱ ወዲያ የሚታይ አልነበረም ይላሉ። መቼም የሶቪየት ኅብረት ወታደሮች ወታደራዊ አለባበስ አሳማሪ ናቸው። እንደ ዙኮቭ ማዕረጉም ጀግንነቱም ቁመናውም የተሰጠው ደግሞ እጹብ ድንቅ የተባለ ግርማ ይረብብበታል። በዘወትር ቀን የሆነ እንደሆነ የማርሻል ማዕረግነቱን የሚያሳየውን አንድ ትልቅ ኮከብና አርማ ጭኖ በዘንባባ ምስል የተጠለፈ ኮቱን ይለብሳል። የደንብ ልብሱን ከለወጠ በኋላ ግን ተግባቢና ፎልፏላ ተጫዋች ይሆናል ይላሉ። ኮስታራውና ቁጡ ማርሻል ከደንብ ልብሱ ጋር ይቀመጣል። ማርሻል ዙኮቭ የመጨረሻ የሕይወት ዓመታቱን ከሚጠይቁት ሹማምንት የቀድሞ የጦርነት ጓዶቹ ጋር እየተጫወተ የሚወደውን አሳ እያጠመደ አሳለፈ። በ78 ዓመቱ በሞስኮ መኖሪያ ቤቱ በሰላም አረፈ። ማርሻል ዙኮቭ በኦርቶዶክስ ቤተ ክርስቲያን መካነ መቃብር እንዲቀበር ቢናዘዝም ፓርቲው አልፈቀደም። ስለዚህ የሶቪየት ጀግኖች ሲሞቱ አጽማቸው ተቃጥሎ በሚቀበሩበት መካነ መቃብር ተቀበረ። የቀብር ሥነ ሥርዓቱ በማርሻልና በመሪ ደረጃ ተፈጸመ። ሩሲያኖች ዛሬም ያንን ጀግናቸውን በኩራት ያስታውሱታል። መሃል ሞስኮ በፈረሱ ላይ ተቀምጦ ሻምላውን አንዠርግጎ የማርሻልነት ማዕረግ ለብሶ የሚያሳይ ሐውልት ተቀርጾለታል። ታላቅ ጀብዱ ለፈጸሙ ወታደሮች የሚሸለም በስሙና በምስሉ ሜዳሊያ ተቀርጾለታል። ሞንጎላውያን አጋራቸው ሆኖ የጃፓንን ወራሪ ኃይል ስላባረረላቸው ሐውልት ቀርጸውለታል። ማርሻል ጊዮርጊ ክርስታንቲኖቪች ዙኮቭ ማለት እንዲህ ያለ የጦር መሪ ነበር።
На нашем фронте самым старшим был сын Калужского села. Не улыбающийся маршал нас вёл на
ባለ ግርማውና ኮስታራው ማርሻል፣ በተፋፋመው ጦርነት የሚመራን፣ ከአዛዦቻችን ሁሉ የላቀው፣ ጠላት ከፊቱ የሚርበደበድለት፣ እኛም ጭምር የምንፈራው ባለድሉ ማርሻል ዙኮቭ። የአያቶቻችንን የጀግና መዝሙር የልጅ ልጆቻቸውን ዘምርላቸው። ባለድሉ ማርሻል ዙኮቭ ሁልጊዜም በድብልቅልቁ ጦርነት አለ። ከመከላከል እስከ ማጥቃት ሰራዊቱን መራው። ባለድሉ ማርሻል ዙኮቭ።